ሰላም ጤና ይስጥልኝ ውድ ደቡብ ሚዲያ ተከታታዮች፣ ዛሬ በ2018 የአእምሮ ጤና ጥንካሬን እንዴት መገንባት እንደሚቻል ስልቶችን እንመለከታለን። በ2018 ያለው ህይወት ፈጣን፣ የማይታወቅ፣ ሊገመት የማይችል፣ በፈተና የተሞላ ሊሆን ይችላል። ከዓለም አቀፋዊ አለመረጋጋት እስከ ግላዊ ትግሎች የአእምሮ ጥንካሬ ካሁን በኋላ እንደ አማራጭ የሚታይ ጉዳይ አይደለም። ነገር ግን በአእምሮ ጠንካራ መሆን ማለት ምን ማለት ነው እና በዕለት ተዕለት ህይወታችን ውስጥ እንዴት መገንባት እንችላለን? በዚህ ቪዲዮ ውስጥ የአእምሮ ጥንካሬ ለመጠናከር፣ ለወደፊት የአእምሮን ለመጠበቅ በሳይንስ የተደገፉ ስልቶችን እንመለከታለን። የደቡብ ሜድ ውስብስብ የህክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። እንደተለመደው ከሁሉ በፊት ቻናላችን subscribe፣ share በማድረግ ለወዳጅ ለጓደኛ አድርሱልን እንላለን። ስንቀጥል ቁጥር 1 ላይ የምናገኘው ምዕራፍ 1 ላይ ስንመለከት የአእምሮ ጤና ጥንካሬ ምንድን ነው ከሚለው እንነሳ። እንግዲህ የአእምሮ ጤና ጥንካሬ ከጭንቀት ወይም ደግሞ ከጭንቀት በኋላ የመላመድ፣ የማገገም እንደውም ደግሞ የማደግ ችሎታ ነው። በጭራሽ አንታገለው፣ ግን ልንታገለው የማይገባ በጣም ወሳኝ ጉዳይ ነው ማለት ነው። የአእምሮ ጥንካሬ አንድ case ብንመለከት የአሜሪካ ስነ ልቦና በማህበራዊ ህይወት ላይ እንደሚለው ከሆነ ማህበራዊ ጽናትን ጨምሮ የሚገነባ በማንኛውም ሰው ላይ ሊተገበር ከሚችሉ ባህሪያት፣ ሀሳቦችና ድርጊቶችን ይጨምራል። የአእምሮ ጥንካሬ ስንል በሀሳቦች፣ በባህሪያት፣ በድርጊቶች ጠንካራ መሆንን ያመላክታል ማለት ነው። ምዕራፍ 2 ላይ ደግሞ ስንመለከት በ2018 የአእምሮ ጥንካሬ ለምን አስፈለገ፣ ለምን ልምምዱ ለምን አስፈለገ ሲባል በዛሬው ጊዜ የማያቋርጥ ለውጥ ውስጥ በኢኮኖሚ አለመረጋጋት፣ በፖለቲካ አለመረጋጋት እየጨመሩ መጥቷል። እነዚህ ጉዳዮች እንግዲህ የአእምሮ ጤና መታወክና ለማህበራዊ ሚዲያ ጫና ይዳርገናል ማለት ነው። በአእምሮ ጠንካራ ካልሆነ በዓለም አቀፍ ጤና ድርጅት መረጃ መሰረት ከሆነ ጭንቀትና ጭንቀትን የመሳሰሉትን ጭንቀትና ድብርትን በዓለም ዙሪያ ከ970 ሚሊዮን በላይ ሰዎችን እንደሚያጠቃ ዘግቧል። በኢትዮጵያ ውስጥ በተለይ በወጣቶች ላይ የአእምሮ ጤና መታወክ ከጊዜ ወደ ጊዜ እየጨመረ መጥቷል። የጥንካሬ መገንባት ለዚህ ነው ወሳኝ የሆነው ማለት ነው። ከቁጥጥር ውጪ ከመሆኑ በፊት ራሳችን ልናዘጋጅ ይገባል ማለት ነው። በተለይ በጦርነትና በእርስ በርስ ጦርነት መሀል እንዳለ ነው። ለኢትዮጵያን በተለይ በአእምሮ ጠንካራ መሆን በጣም ወሳኝ ጉዳይ ነው ማለት ነው። ቁጥር 3 ላይ ደግሞ ምዕራፍ 3 ላይ ስናይ አእምሮ ጥንካሬ ዋና ዋና ምሰሶች፣ ዋና ዋና pillars ምንድን ናቸው ብለን እንመልከት። እንግዲህ የአእምሮ ጤናን ለመቋቋም ችሎታ አራት ቁልፍ ምሰሶችን ይይዛል። የመጀመሪያው ስሜትን መገደብ ወይም ደግሞ ስሜትን መቆጣጠር፣ በጭንቀት ውስጥ ለመረጋጋት መሞከር ወይም ደግሞ anxiety ዎች በሚገጥሙን ጊዜ አእምሯችን calm ለማድረግ መሞከር ነው ማለት ነው። ሁለተኛው ማድረግ ያለብን የአእምሮ ጥንካሬ ለማምጣት ብሩህ አመለካከት ወይም ደግሞ አዎንታዊ አስተሳሰብ ሁሌም ለአእምሯችን መንገር፣ ከፍርሃት ይልቅ በሁኔታዎች ላይ አተኩረን ማሰልጠን፣ አእምሯችን ማሰልጠን በሁኔታዎች ላይ አተኩረን። ቁጥር 3 ደግሞ አእምሯችን እንዴት እናጠንክር ከተባለ ጠንካራ ግንኙነት መፍጠር፣ ደጋፊዎችን ወይም ደግሞ ማህበረሰብ ውስጥ ንቁ ተሳትፎ ማድረግ የአእምሮን ጤናን ለመከላከል እንዲሁም ደግሞ የአእምሮ መታወክን ለመከላከል በጣም ወሳኝ ነው ማለት friendship እና ጓደኝነትን መመስረት። በአራተኛ ደረጃ ደግሞ እንደ አእምሮ ጥንካሬ ዋና ምሰሶ ከሚባሉት አላማና ትርጉም ነው። አላማና ትርጉም ምን ማለት ነው ሲባል ግልጽ የሆኑ ግቦችን ማውጣት ችግሮችን ለማሸነፍ በጥንካሬ ለመስራት ይረዳናል ማለት ነው። አላማና ትርጉም። ቁጥር 4 ምዕራፍ 4 ላይ ደግሞ ስናይ የአእምሮ መቋቋም አቅምን ለመገንባት ለምን አስፈለገ ከሚሉት ውስጥ እነዚህ ማየት ይገባናል። እንዴት እንገንባ? ለመገንባት ተግባሮቹ ምንድናቸው ሲባል በየቀኑ ልምምድ ማድረግ የምንችላቸው እነዚህን ስድስት ነገሮች ማድረግ ይኖርብናል። የመጀመሪያው ቁጥር 1 ላይ ንቃተ ህሊናንና ማሰላሰልን መለማመድ፣ በየቀኑ ለ10 ደቂቃ ብቻ መለማመድ ጭንቀት ሆርሞኖችን ለመቀነስ ይረዳል ማለት ነው። እንዲሁም ደግሞ የነ ዶፓሚንን ለመልቀቅ በጣም ወሳኝ ነው ማለት ነው። ንቃተ ህሊናን ማሰላሰል ወይም ደግሞ meditation ን መለማመድ። በሁለተኛ ደረጃ ደግሞ እንዴት እንገንባ የአእምሮን ጥንካሬን ሲባል አካላዊ እንቅስቃሴና አካላዊ እንቅስቃሴ ማድረግ፣ ሁሌም እንቅስቃሴ ውስጥ ስፖርታዊ እንቅስቃሴዎችን መለማመድ የመንፈስ ጭንቀትን ለመዋጋት እንዲሁም ደግሞ endorphin ን ለማንቀሳቀስ ይጠቅማል ማለት ነው። የአካል እንቅስቃሴ ለ endorphin በጣም ወሳኝ ነው። Endorphin አለ ማለት ሰውነታችን ሁሌም ንቁ ነው ማለት ነው። በሶስተኝነት ደግሞ የአእምሮን ለመቋቋም አቅምን ለመገንባት ከሚረዱን ውስጥ ጤናማ እንቅልፍ። እንግዲህ በተቻለ መጠን ሁሌም ራስን ለእረፍት ማዘጋጀት ማለት አእምሮአችን በእረፍት ነው ማለት ነው ስራውን የሚጀምረው፣ እኛ ስናርፍ እሱ ስራውን ይጀምራል እንደማለት ነው። በአራተኛ ደረጃ ደግሞ እንዴት ወደ ተግባር ቀይረን እንገንባ ሲባል ማህበራዊ ሚዲያን መገደብ፣ ትኩረትን፣ ስሜትን፣ ጉልበትን ስለሚቀንስ እነዚህ ትኩረታችን እንዳይበታተን ማህበራዊ ሚዲያ አጠቃቀማችንን በጣም መወሰን። በአምስተኛ ደረጃ ደግሞ የዕለት ውሏችንን መመዝገብ እንዲሁም ደግሞ ምስጋናን መለማመድ፣ በተለይ ጸሎት ማድረግ፣ የሀሳብን መጻፍ ስሜቶችን ለማስኬድ በጣም ይረዳል ማለት። የጨነቀን ነገር ቢኖር፣ የምናማክረው ሰው እንኳን ቢኖር የዕለት ውሏችንን በመጻፍ መለማመድ ይኖርብናል ማለት ነው። ማስተንፈስ ይኖርብናል ሀሳባችን። በስድስተኛ ደረጃ ደግሞ በሚያስፈልግ ጊዜ እርዳታ መጥራት፣ በተለይም ራሳችን ላይ የአእምሮ ምልክቶችን ካየን፣ የሚረብሸን ነገር ካለ አማካሪዎችን መፈለግ ማለት ነው። የምክር እንዲሁም ደግሞ ቴራፒስቶችን፣ የአእምሮ ቴራፒስቶችን እንዲሁም ደግሞ አማካሪዎችን፣ consultant ኦችን እንዲሁም ደግሞ psychiatrist ና psychiatrist ወይም ደግሞ ሳይኮሎጂስቶችን ለማናገር፣ ለማማከር መሞከር ማለት ነው። በአምስተኝነት ደረጃ ደግሞ ለወደፊቱ እንዲመታገስ እንዲሁም ደግሞ ምን ማድረግ አለብን ለመጪው ሲባል 2018 ከዛ በኋላ ያሉትን አመታት እንዴት እናሳልፍ ሲባል የህይወት ችሎታዎችን መለማመድ፣ በተለይ ቴክኖሎጂ በዝግመተ ለውጥ ደረጃ በጣም እየተቀየረ ከሰዎች አእምሮ ውጭ የሆነ የሚመጣ ጉዳይ ስለሆነ ለዚህ ራስን ማዘጋጀት ያስፈልጋል ማለት ነው። ነገር ግን ተሸንፎ ከመገኘት ይልቅ ችሎታዎችን፣ የአእምሮን ጥንካሬ በማበልጸግ አእምሮን ጥንካሬ ልክ እንደ አካላችን ጡንቻ ድረስ ማሰልጠን እንዲሁም ደግሞ ጥንካሬ ማለማመድ ይኖርብናል ማለት ነው። ለዚህም ነው እንግዲህ አእምሯችን ምን ያህል ይቋቋም ማለት በትንሽ በየዕለት ተዕለት እንቅስቃሴያችን ውስጥ እነዚህ ልምምዶች ማድረግ ይኖርብናል። እንግዲህ ቪዲዮ አጋዥ ሆኖ ካገኙ ደግሞ ሜድን subscribe፣ share በማድረግ እንዳይረሳ እንላለን። መልካም ጊዜ፣ መልካም ቆይታ፣ እናመሰግናለን።